ሰዎች በብሔራቸው መደራጀት ተፈቅዶላቸው በሃይማኖታቸው ፓርቲ ማቋቋም የሚከለከሉበት፣ በመንግስት ፈቃድ መንግስት ወርዶ አያውቅም። ለሃይማኖት ሲሆን አትችልም፣ ለብሔር ሲሆን ትችላለህ። ግን ሰላማዊ ትግል መንግስት ደስ ይለዋል ማለት አይደለም። ካላችሁ ተጋግዘን በሰላማዊ መንገድ ለውጥ እናምጣ። ካልቻላችሁ አንዳንዱ ሰላማዊ ትግል ሁሉ የመንግስት ይመስለዋል። ሰው፣ እያንዳንዱ ሰው፣ የየትኛውም ማንነት ሰው፣ ህዝብ በሙሉ ተሰብስቦ በአንድ ጊዜ ሀሳብ አምጥቶ አያውቅም ብለህ ማሰብ አስተሳሰቡ ራሱ የከሸፈ ነው። ዴሞክራሲ ባህል ነው። ጠመንጃ እያደነክ ሀሳብ ማጣጣል፣ ካርድ መንግስትን ማስወገድ ከባድ አይደለም። ስጋት ሊሆንብህ የሚችለውን ከልክለህ፣ የምንም ብሔር አባል ባልሆንም የሀገሩ ዜጋ ነኝ። ሰራተኛ ማህበራት ለምንድነው ፖለቲካ ፓርቲ መመስረት የማይችሉት? ስንዘረዘር ዜጎች ነን። እነሱ ባይኖሩ ብሔረሰብ የሚባል ነገር የለም። ጠመንጃ ከሚያምን ኃይል የኢትዮጵያ ሰላም ይመጣል ብዬ አላምንም። እንትና ብሔር ተጠቅሞ እንትና ብሔር እንዲበደል በጦር መሳሪያ ነው ለውጥ የሚመጣው ብሎ የሚያምን ሰው ያው በጦር መሳሪያ ነው የሚታገለው። በካርድ ለውጥ ይመጣል ብሎ የሚያምን ሰው ደግሞ በካርድ ይታገላል። ህዝብ የሚያምንብህ ፓርቲ ሆነ መምጣት ግን ችግር ባለበት ሀገር እኮ ነው ሰላማዊ ትግልም የሚያስፈልገው። Political power የሚይዝ፣ አንዱን አግልሎ አንዱን የሚጠቅም አይነት፣ ብሔርም ማንነት ነው፣ ሴትነትም ማንነት ነው፣ ወንድነትም ማንነት ነው። በአንድ ብሔር መደራጀትም መከልከል አለበት። የእንትን ክልል የእንትና ነው፣ እንትን ክልል የእንትና አይደለም እያልክ culture ነው። ምርጫ ባህል ነው። መገፋፋትን፣ መጋጨትን እና መጨቃጨቅን ካልሆነ በስተቀር ሁሉም ሰዎች እኩል ሊያስብ አይችልም። ብሔርተኛ ሰው የሚከለክል ህገ መንግስት ይሁን ህግ አለ ብዬ አላምንም። ማንነት አንሷል እያልክ ሁሌም ጭቅጭቅ አለ። በብሔር ብሔረሰብ ስም የመጡ ሰዎች ስለሆኑ ስልጣን ላይ ያሉት ግድ ካልተገዳደልን ብለህ ሰላማዊ ትግል የሚያደርጉ ሰዎችን ማሸማቀቅና ማሳነፍ፣ honeymoon ላይ ስለነበሩ ተቃዋሚዎቹ ስምህን ደብቀህ ማንነትህን ደብቀህ። ሰላም፣ እንዴት ናችሁ ውዶች? እንዴት ሰነበታችሁ? ዛሬ ከእናንተ ጋር የምቆየው ራሴ ነኝ የምሆነው። እስከ መጨረሻው ድረስ አብራችሁን ትቆያላችሁ ብዬ ተስፋ አደርጋለሁኝ። ዝግጅቱን ሌሎች ሰዎች እንዲያገኙትና ሀሳብ የማካፈል ፍላጎት እንዲያድርባቸው አለዛም በያሉበት እንዲነጋገሩበት ከቻላችሁ like እያደረጋችሁ ካለበለዚያም share እያደረጋችሁ አብራችሁኝ ትቆያላችሁ ብዬ ተስፋ አደርጋለሁኝ። እስከ መጨረሻው አብረን እንቆይ። እንደምታውቁት በሀሳብና በሀሳብ ብቻ ነው የገበያኑ ዝግጅቶች የሚያምኑት። ሀሳብ ብቻውን ለውጥ ያመጣል ለማለት ሳይሆን የምንም ድርጊት መነሻ ግን ሀሳብ ስለሆነ መጀመሪያ አስቦ መነሳት ተገቢ ነው የሚል አስተሳሰብ ነው ያለኝ። ስለዚህ ሁልጊዜም ቢሆን ሀሳብ ማንሸራሸር እና ከቀደመው የተሻለ ሌላ ሀሳብ ለማምጣት መሞከር የተሻለ መንገድ ነው ብዬ ነው የማምነው። ሁልጊዜም ቢሆን የተሻለ ሀሳብ አለ፣ ሁልጊዜም ቢሆን የተሻለ አሰራር አለ ብዬ ስለማምን ማለት ነው። ፊት ለፊት ባንገናኝም በያላችሁበት ሆናችሁ ይሄ ነገር እንኳን እንደዚህ ቢሆን ነበር የሚሻለው፣ አይ ነው ትክክል ነው ይሄኛው ሀሳብ ምናምን የሚለውን ውስጣችሁ የሚፈጠር ሀሳብ ይሁን ሙግት በተቻላችሁ መጠን በ comment መስጫው ላይ share ብታደርጉኝ ደስ ይለኛል። አለበለዚያም በgebeyanu@gmail.com፣ GEBEYANU ነው፣ gebeyanu@gmail.com ላይ ብታካፍሉኝ ደስ ይለኛል። ፍላጎት ያላችሁና እኔ የተሻለ ሀሳብ አለኝ አለበለዚያም ደግሞ በዚህ መንገድ ማሰብ እኮ ይቻላል የምትሉ ሰዎች ደግሞ በአካል እዚህ መጥታችሁ ሀሳባችሁን መግለጽ ትችላላችሁ። በነገራችን ላይ እኔ ቁጭ ብዬ ከእናንተ ጋር ቃለ መጠይቅ ማድረግ ግድ አይደለም። ማንኛውም ሰው ጥሩ ሀሳብ አለኝ ብሎ የሚያስብ ዝም ብሎ መምጣት ይችላል። በራሱ ልክ አሁን እኔ እንደማደርገው በራሱ discuss አድርጎ መሄድም ይቻላል። ይሄኛው አማራጭ እንዳለም ማስታወስ እወዳለሁ። ሀሳብ ያላችሁ ሰዎች ሁልጊዜም መድረኩ ክፍት ነው ለማለት ነው። ከኔ ጋር የሚሄድም የማይሄድም ሀሳብ ያላችሁ ሰዎች በዚህ መድረክ የመጠቀም መብት አላችሁ። ለማንኛውም አብራችሁኝ ቆዩ። ባለፈው ጊዜ ስለ ምርጫ ሕጉ ረቂቅ discuss አድርጌ ነበር እና እዛ ላይ አንዳንድ የቀሩኝ ነጥቦች እንዳሉና out of the box ሄደን ደግሞ አንዳንድ ነገሮች ማየት እንዳለብን አስታውሼ የነበረ ያቆምኩት። ስለዚህ እነሱን የተወሰኑ ሀሳቦች ዛሬ አነሳለሁ። እኔ የማነሳቸው ሀሳቦች የመጨረሻዎቹ ወይም ደግሞ ሁሉንም ትችቶች ወይም አማራጮች ያቀረቡ ናቸው ለማለት አልደፍርም። እኔ የምችለውን እና ሰዓት የፈቀደልኝን ያክል ግን ለማንሳት እሞክራለሁኝ። በተለየ angle አይቶ ነው ይሄኛው እኮ በዚህ መንገድ ብታየው የሚለኝ ሰው ካለ ደግሞ ደስ ይለኛል። እኔ ሀሳብ መስጠት የፈለግኩት ለዛሬ በረቂቅ የምርጫ ሕጉ ላይ ባለፈው የቀሩኝን ነጥቦች ማንሳት ነው የፈለግኩት። መጀመሪያ ላነሳ የፈለግኩት out of the box ማሰብ አለብን ብዬ እንደውም በአጽንኦት የምናገረው ማንነትን መሰረት አድርጎ የሚቋቋሙ የፖለቲካ ፓርቲዎች መኖር አለባቸው ብዬ አላምንም። እኔ አንደኛ በማንነት ላይ የተመሰረተ ክልል መመስረት ካለበት 80 በላይ 82፣ 86 በተለያየ ቁጥር ይገለጻሉ። እነዛ ሁሉ ክልል የመሆን መብት አላቸው ብዬ ነው የምረዳው፣ ህገ መንግስቱን መሰረት አድርገን ከሄድን። በዛ ሁኔታ ከሄድን ደግሞ ምንም አይነት በጋራ የምናስብለት ሀገር ይኖረናል ብዬ አላምንም። የሚበታትንና አገር የሚያፈርስ አካሄድ ነው የሚሆነው እንጂ የጋራ ነገር እንዲኖረን የሚያደርግ አይመስለኝም። ህገ መንግስቱን በትክክል እንከተለው ካልን ግን መብታቸው ነው። የትኛውም ቁጥር ያለው ህዝብና ብሔር በለው ብሔረሰብ መብቱ ነው የሚል እምነት አለኝ። በዛ መንገድ ግን የጋራ ሀገር ይኖረናል ብዬ አላስብም። ሃይማኖት በነገራችን ላይ አሁንም ይከለክላል የምርጫ ህጉም። ግን ሌሎች አንቀጾች ላይ ማንነትን መሰረት፣ ለምሳሌ አንቀጽ 77 ሐመሩ ሐ ላይ ሰዎችን በዘር፣ በሃይማኖት ወይም በማንነት ላይ ተመስርቶ ከአባልነት ወይም ከደጋፊነት የሚያገል ከሆነ ቦርዱ አይመዘግበውም ይላል ማንኛውንም ፓርቲ። ዘር ሲጀመር ባለፈውም እንዳልኩት የዘር ልዩነት የለንም። የሃይማኖት ልዩነት ግን አለን። ይህን መሰረት አድርጎ ከአባልነት መከልከል አይቻልም ነው የሚለው። ሃይማኖት ላይ ብቻ ግን አያቆምም። ማንነት ላይ ተመስርቶ ከአባልነት ወይም ከደጋፊነት የሚያገል ከሆነ ይላል። ባለፈውም ነካክቼ እንዳለፍኩት በማንነት ላይ የተመሰረቱ እኮ የፖለቲካ ፓርቲዎች አሉ። እነዚህ የፖለቲካ ፓርቲዎች እንዴት ነው ማንነትን መሰረት አድርገው የማይከለክሉት? መሬት ላይ really ሊፈጸም የሚችል ነው ወይ? ምክንያቱም ኦሮሞ or ለአማራ or ለትግራዋይ or ለሶማሌ፣ ለአፋር ተብሎ የተቋቋመ ፓርቲ ውስጥ የሌላ ማንነት ያለው ወይም ከሌላ የብሔር ማንነት or ንዑስ ብሔር ማንነት ነው የምለው መጣ ሰው ልግባ ቢል ዝም ብለው ሊያስገቡ ይችላሉ ወይ? ከተቋቋሙበት ዓላማ ጋርስ የሚጋጭ አይደለም ወይ? ከዚህ ይልቅ ሰው ፓርቲ መመስረት ያለበት በሃይማኖቱም፣ በጾታውም፣ በብሔሩም የትኛውም ማንነት ላይ መሰረት አድርጎ መሆን አለበት ወይ ነው የማነሳው ጥያቄ። ስለዚህ በማንነት መደራጀትን መከልከሉ አግባብ ሆኖ ግን ለሃይማኖት ሲሆን አትችልም፣ ለብሔር ሲሆን ትችላለህ ግን አይዋጥልኝም፣ አያሳምነኝም። ሃይማኖትም ማንነት ነው፣ ብሔርም ማንነት ነው። So contextually ወይም ካለው ሁኔታ አንጻር፣ አውድ አንጻር ስጋት ሊሆንብህ የሚችለውን ከልክለህ ስጋት ሊሆንብህ የማይችለውን መፍቀድ አይሆንም ወይ ነው የኔ ጥያቄ። መከልከል ካለበት ሁሉም ነው መከልከል አለበት። ሌላው የአንቀጽ 78 ከ3 እስከ 6 ምን ይደነግጋል? የሰራተኛና የሙያ ማህበራት፣ የመረዳጃ ማህበራት፣ የሃይማኖት ድርጅቶች፣ እድርና እቁብ የመሳሰሉት ማህበራት ተቋሞች፣ ማህበራዊ ተቋሞች በፖለቲካ ፓርቲነት መመዝገብ አይችሉም ነው የሚለው። አሁን እንግዲህ ሰራተኛነትም እኮ ማንነት ነው። ልክ እንደ ብሔር ማንነት ነው። ሰዎች ራሳቸውን የሚገልጹበት፣ ለሆነ ፍላጎት ዓላማ የተሳሰሩበት ተቋም ነው። እንደውም በጣም secular ነው። ከሃይማኖትና ከብሔር ይልቅ ትክክለኛ ዓለማዊ ግንኙነት ነው ብዬ ነው የማምነው ሰራተኝነት። ስለዚህ ሰራተኛ ማህበራት ለምንድነው ፖለቲካ ፓርቲ መመስረት የማይችሉት? I know ሁለቱ role መጋጨት የለበትም። ልክ ሰራተኛ ማህበር እንዳለ አይደለም ፓርቲ ደግሞ መሆን ያለበት።
በሰራተኛ ማህበር የተደራጀ ለምሳሌ ኢሰማኮ ብንወስደው ወደ ፓርቲነት ለመቀየር ቢወስን ለምን ነው የሚከለከለው? ተመልሶ የሰራተኛ ማህበር መሆን አይችልም ካልሆነ በስተቀር። ምክንያቱም የማህበሩ interest፣ የተቋቋመለት ዓላማ የሰራተኛውን ጥቅም፣ መብት ምናምን ማስከበር ስለሆነ ማለት ነው። ግን ድንገት ሰዎቹ ተስማምተው okay Labour Party ብለን እንደምን አንመሰርትም ቢሉ ለምን ነው የሚከለከሉት? ምክንያቱም ይህም ሰራተኝነት እኮ ማንነት ነው። እንደውም ከብሔር የተሻለ ሰዎችን በአስተሳሰብ የሚያስተሳስር፣ በሙያቸው በምናምን የሚያስተሳስር፣ ሙያቸው አንድ አይነት ባይሆን እንኳን common interest ፈጥረው የተሰባሰቡበት ነው ብዬ ነው ማምነው። የሰራተኛ ማህበር ፓርቲ መመስረት አይችልም። አሁን ካለው የኢትዮጵያ ተጨባጭ ሁኔታ ማንነትን መሰረት ያደረገ ፓርቲ መመስረት በሚቻልበት ሀገር ሰራተኝነት በሰራተኛ ማንነት ፓርቲ መመስረት አይቻልም፣ አግባብ አይመስለኝም። ለማቀላቀሉ እንዳለ ሆኖ ማለት ነው። ወደ ፓርቲ ከተቀየረ በኋላ ተመልሶ የየሰራተኛው interest ውስጥ ላይገባ ይችላል። ሚናህን መለየት ካልሆነ በስተቀር still ማንነት ነው ብዬ ነው ማምነው። የማንነት ፓርቲ ጠበቃ ለመሆን አይደለም። ይህን ሀሳብ ግን ስሰነዝር አንዱን ፈቅደህ አንዱ መከልከል ልክ አይደለም ለማለት ነው እንጂ ማንነትን መሰረት ያደረገ ማንኛውም ፓርቲ አግባብ ነው ብዬ አላምንም። ምክንያቱም ማንነትን መሰረቱ ያደረጉ ፓርቲዎች ዓላማቸው በማንነታቸው ዙሪያ የተሰባሰቡ ሰዎችን ጥቅምና ፍላጎት ማሟላት፣ ሌሎችን ማግለል ስለሚሆን ቢፈልጉም ባይፈልጉም፣ በተጨባጭም ያየነው በብሔር ብሔረሰብ በተደራጀ ሀገር ውስጥ እየኖርን ያየነው ነገር እና አገሩ ያተረፈው ነገር መገፋፋት፣ መጠላላት፣ አብሮ መኖርን አደጋ ላይ መጣል ነው እና በዚህ ምክንያት ደግሞ ሰላም ማጣትን ነው የምናውቀው። በአጠቃላይ አንድ ሀገር ውስጥ የሚኖር ሰው፣ እያንዳንዱ ሰው፣ የየትኛውም ማንነት ሰው ፖለቲካዊ መብት፣ ኢኮኖሚያዊ ጥቅም፣ ማህበራዊ ዋስትናና ባህላዊ ዋስትና ለማግኘት አንደኛው ከአንዱ ከፍና ዝቅ ያለው አይመስለኝም። ስለዚህ ምንድነው መሆን ያለበት? የየትኛውም የአገሩ ዜጋ ፖለቲካዊ መብት የሚከበርበት፣ የትኛውም የአገሩ ዜጋ ማህበራዊ ዋስትና የሚያገኝበት፣ የትኛውም የአገሩ ዜጋ የፈለገውን ባህል ከፈለጋቸው ሰዎች ጋር ሰብሰብ ብሎ ማዳበር፣ ማሳደግ or መከተል የሚችልበት ሁኔታ መፍጠር የተሻለ ነው ብዬ አምናለሁ። ስለ ኢኮኖሚያዊ ጥቅምም ስናነሳ የትኛውም የሀገሩ ዜጋ ያለምንም ልዩነት እኩል ኢኮኖሚያዊ መብቶችና ጥቅሞች ሊኖሩት ይገባል ብዬ አምናለሁ። አለበለዛ በማንነት ላይ ተመስርተህ የአማራ፣ የኦሮሞ፣ የትግራዋይ፣ የሶማሌ፣ የሀዲያ or የሲዳማ ብለህ ተደራጅተህ ራስህ ብሔር ፍላጎት፣ ያው ስሙ የሚሉትን ነው እንጂ የራሳቸውንም ብሔር ፍላጎት አሟልተዋል ብዬ እኔ አላምንም። እስከዛሬ በብሔር በንዑስ ብሔር ማንነት የተደራጁ ፓርቲዎች የራሳቸውንም ንዑስ ብሔር ቢሆን የሚፈልገውን ነገር አሳክተው ለህዝቡ የሚመጥነውን እና የሚገባውን ያክል አገልግለዋል ብዬ አላምንም። ይሁን ቢባልም ግን still ቅድሚያ ለራስህ ብሔር ሰጥተህ ሌላውን መግፋት ስለሚኖረው በተፈጥሮው የግጭት theory ን መሰረት ያደረገ ስለሆነ በማንነት መደራጀት or በማንነት ፖለቲካ ፓርቲ ማቋቋም ሰላም ሊፈጥር አይችልም በሀገሩ ላይ። ምክንያቱም እነዚህ ንዑስ ብሔርና ብሔረሰቦች በመካከላቸው የመፎካከር እና አንዱ ለሌላኛው የመመቀኛኘት፣ ይቅርታ ለአባባሌ፣ አካሄድ ስለሆነ የሚሄዱት በፍጹም በጋራ አንድ አይነት ፍላጎት አምጥተህ በሰላም ተከባብረህ ለመኖር የሚያመች አደረጃጀት አይደለም። እኔ basic need ኦቼ እንዲሟሉልኝ እፈልጋለሁ። የምንም ብሔር አባል ባልሆንም የሀገሩ ዜጋ ነኝ። ሌላም ሰው የእንትን ብሔር አባል ነኝ ብሎ የሚያስብ ልክ እኔ የምፈልገው ነገር ያስፈልገዋል። መሰረታዊ ፍላጎቱ መሟላት አለበት። የፖለቲካ ነፃነቱ መከበር አለበት። ሀሳብ የመግለጽ ነፃነቱ፣ ዴሞክራሲያዊ መብቶቹ የመሳሰሉት ለሱ በሚያስፈልገው ልክ ለእኔም ያስፈልገኛል። ለብሔርተኛው በሚያስፈልገው ልክ ብሔርተኛ ላልሆነውም ሰው ያስፈልገዋል። Or ለአንደኛው ብሔር በሚያስፈልገው ልክ ለሌላኛውም ብሔር አባል ያስፈልገዋል። እነዚህ ብሔር ምናምን የምንላቸው ስብስቦች abstract ናቸው። የሚዳሰሱ የሚጨበጡ ምናምን አይደሉም። በየግላቸው በየራሳቸው የሆነ ብሔረሰብ ስትል ውስጡ ያለው እንትና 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 ናቸው እንጂ ብሔረሰብ የሚያደርጉት እነሱ ባይኖሩ ብሔረሰብ የሚባል ነገር የለም። ስለዚህ ስንዘረዘር ዜጎች ነን። የሆነ ብሔር አባል ሆንክም አልሆንክም፣ የዛኛው ብሔር አባል ሆነህም የዚህኛው አባል ሆነህም ተመሳሳይ የዜግነት ጥያቄና ፍላጎት ነው ያለን። ለዛ ይለያያል የምንል ከሆነ ወዴት ነው የሚወስደን? ወይ የሆነ casting አይነት ነገር or የሆነ የመደብ አይነት or በሆነ መንገድ ልዩነት ፈጥረናል ማለት ነው። እንትና ብሔር ተጠቅሞ እንትና ብሔር እንዲበደል ፍላጎት አለን ማለት ነው። ያ ደግሞ አያኗኑርም። የጋራ ፍላጎት ከሆነ ያለን እንደ ሰው የትኛውም ብሔርና ብሔረሰብ ውስጥ ሆነን የሚያስፈልገን ነገር ተመሳሳይ እስከሆነ ድረስ ጥቅምና እድገታችን በማንነታችን ላይ ሳይሆን መሰረት ማድረግ ያለበት በጥረታችንና በብቃታችን ላይ ነው መሆን ያለበት ብዬ ነው የማስበው። እድሉ ግን ለሁላችንም እኩል ነው available መሆን ያለበት ብዬ የማምነው። ያለውም ህገ መንግስት እኮ ይላል ማንኛውም ሰው ሀብት የማፍራት፣ ከቦታ ቦታ ተዘዋውሮ የመኖር ምናምን ይላል። ግን ክልል የሚባል አጥረህ እንትና ሰጥተህ ከዛ እንትናን ከዛ ክልል ምንም ድርሻ የለህም ብለህ እንዴት ነው ይሄን ተግባራዊ ማድረግ የሚቻለው? እና የፖለቲካ ፓርቲዎቻችን በየአካባቢው ሁሉም የራሱን ጥቅም ለማስከበር መሄዱ እንደ እንትን አላየውም። ልክ ያልሆነው በፓርቲ ደረጃ ሲመጣ ነው እንጂ ልክ አሁን የጉራጌ መንገዶች ማህበር ይባል እንደነበረው የሆኑ የአካባቢው ሰዎች ያንን አካባቢ ለማልማት መደራጀት የለባቸውም ምናምን ማለት አይደለም። እሱ ግን ፓርቲ አይደለም። Political power የሚይዝ፣ አንዱን አግልሎ አንዱን የሚጠቅም አይነት እድል የሚያገኝ ግን መሆን የለበትም። ዞሮ ዞሮ ለሆነ መንደር ይሁን አውራጃ ይሁን ክልል ይሁን ተደራጅተህ መተህ የሆነ position ላይ ስትሆን ለሌላኛው መንደር የማሰብ እድልህ compromised ይሆናል፣ ማለት ችግር ውስጥ ይወድቃል። የሚጎትትህ ነገር አለ። ምክንያቱም እዛ ቦታ የሰቀለህ እኮ የሆነ አውራጃ ላይ ወረዳ ላይ ምናምን በእንትን ማንነቴ ብለህ መደራጀትህ ነው እዛ ቦታ ያደረሰ እና መሰረትህን ignore ካደረግ ቦታውን የማጣት እድል ስለሚኖርህ ምንም አማራጭ የለህም። ከመሰረቱ ካደረጃጀቱ ነው ልክ ያልሆነው። ሰዎች ፍላጎት አስተሳስሯቸው ጋራ ጥቅምና ለጋራ ዓላማ ነው ፓርቲ መመስረት ያለባቸው። ምናልባት ከዛ ጥቅም ተጠቃሚ መሆን የለበትም አለበት ብለህ ልትነጋገር የምትችለው የሌላን ሀገር ዜጋ ካልሆነ በስተቀር የገዛ ሀገርህን ዜጋ እንትን ክልል ያገባሃል በእንትን ክልል አያገባህም እያልክ ከፋፍለህ ማኖር በጣም ከባድ ነው የሚሆነው። ልክም ነው ብዬ አላምንም። ልትለያይ ከሆነ በቃ የተለያየ ሀገር ሆነ ነው መኖር ያለብህ እንጂ የእንትን ክልል የእንትና ነው እንትን ክልል የእንትና አይደለም እያልክ በፍጹም ሰላም ሊኖረን አይችልም። እና ይሄ ደግሞ መሰረቱ ከፖለቲካ ፓርቲዎች አደረጃጀት ጋር የተገናኘ ስለሆነ በተቻለ የአዲሱ የምርጫ ሕግ ማንነትን ሳይሆን አስተሳሰብን መሰረት ባደረገ ሁኔታ፣ I know ብሔርተኝነት ራሱ አስተሳሰብ ነው። ግን ያ አስተሳሰብ ማንነትን ላይ መሰረት ያደረገ ስለሆነ ነው ልክም አይሆነው። ለሁሉም ሰዎች እኩል ሊያስብ አይችልም። ብሔርተኛ ሰው ለራሱ ብሔር በሚያስበው ልክ ለሌላው ብሔር በፍጹም ሊያስብ አይችልም። ሁኔታው ራሱ አይፈቅድለትም። አደረጃጀቱ አይፈቅድለትም። Even አሁን በምናየው ፌዴራል መንግስት ውስጥ እኮ እንትና የበላይነት ያዘ፣ እንትና የበታችነት ተሰማው ምናምን አይነት ጭቅጭቆች እኮ የምናየው አደረጃጀቱ ልክ ስላልሆነ ነው። የትኛውም እንበልና አሁን አመራር ላይ ያሉትን ሰዎች እያየን ይህን ያህል ኦሮሞ ነው፣ ይህን ያህል አማራ ነው፣ ይህን ያህል ትግራዋይ ነው ምናምን እያልክ ሂሳብና ክርክር ውስጥ የሚያስገባ መጀመሪያ አደረጃጀቱ ልክ ስላልሆነ፣ ማንነት ላይ መሰረት ያደረገ ስለሆነ ነው። ስለዚህ የኔ ማንነት አንሷል እያልክ ሁሌም ጭቅጭቅ አለ። እንትናን አንስተ እንትና ቢመጣም ደግሞ ምን በቅርብ የምናውቀው እኮ ነው። የዛሬ 8-9 ዓመት ሌላ ነበር። እነማን ነበሩ ብዙ ተብለው ይጠሩ የነበረው? ዛሬ እነማን ናቸው በዙ ብለን complain የምናደርገው? ስለዚህ መሰረቱን ሳታስተካከል የሆነ ውጤት ዝም ብሎ መጠበቅ አግባብ ነው ብዬ አላምንም። ስለዚህ የምርጫ ህጉ፣ I know ህገ መንግስቱ ምናምን የሚል ክርክር ሊነሳ እንደሚችል አውቃለሁኝ። አልስማማልኝ ያለና ልቀበለው የቸገረኝ ምንድን ነው፣ በዚህ ጋር አገራዊ ምክክር ኮሚሽን ተቋቁሞ ሁሉም አጀንዳዎች መጥተው ተነጋግረን በቃ ዘላቂ የሆነ ቋሚ አገሩ የሚመራበት ነገር እንፈጥራለን የሚለው እዚህ ጋር አስቀምጠን እዚህ ጋር የነበረውን የብሔርተኛና የግጭት፣ የፉክክር፣ የእርስ በርስ መገፋፋት አስተሳሰብ ለማራመድ በደንብ የሚያግዝ የምርጫ ህግ ማውጣት ተገቢ ነው ብዬ አላምንም። ሁለቱ አብሮ ስላልሄደልኝ፣ ሲጀመር የትኛውንም የምርጫ ህግ ለመቀየር የምክክር ኮሚሽኑ ሂደት ማለቅ ነበረበት ብዬ አምናለሁኝ። የምርጫ ህጉን ማሻሻል ከምክክር ኮሚሽኑ ከምንጠብቀው ነገር አንጻር ጊዜው ልክ ነው ብዬ አላምንም። ዞሮ ዞሮ ዛሬ በጣም ላሰምርበት የምፈልገው ማንነትን መሰረት ያደረጉ ፓርቲዎች የሚፈቀዱ ከሆነ ለሁሉም ነው መፈቀድ ያለበት። ለብሔር ፈቅደህ ለሃይማኖት የምትከለክልበት ምንም ምክንያት የለም። ሰዎች በብሔራቸው መደራጀት ተፈቅዶላቸው በሃይማኖታቸው ፓርቲ ማቋቋም የሚከለከሉበት ምንም ምክንያት የለም። አይ no፣ ይሄ ነገር የሚያዋጣ አይደለም ቢባል ነው እኔ የምፈልገው። ምክንያቱም አያዋጣም። ማንነትን መሰረት ያደረገ የፖለቲካ ፓርቲ መገፋፋትን፣ መጋጨትን እና መጨቃጨቅን ካልሆነ በስተቀር የሀገር ሰላም አምጥቶ የጋራ ፍላጎት ኖሮን እንድንኖር ያስችለናል ብዬ አላምንም። ስለዚህ ሰዎች በአስተሳሰብ ላይ፣ በፖሊሲ ልዩነት፣ በፕሮግራም ልዩነት በመሳሰለው ይሄ secular በሆኑ ነገሮች ከሃይማኖት፣ ከብሔር ይሁን ንዑስ ብሔር፣ ማንነት፣ ጾታ ከመሳሰለው ከፋፋይ መንገዶች ነፃ በሆነ ሁኔታ መቋቋም አለባቸው ብዬ ነው የማስበው የፖለቲካ ፓርቲዎች። አዲስ ያመጣሁት ሀሳብ አይደለም፣ ግን ረቂቅ ህጉ ይህን ግምት ውስጥ እንዲያስገባ ነው። በነገራችን ላይ ህገ መንግስቱ በእኔ መረዳት ይህን ይከለክላል ብዬ አላምንም። አገሩ የብሔሮች ብሔረሰቦችና ህዝቦች ነው ማለት የግድ ፓርቲዎች በብሔሮች ብሔረሰቦችና ህዝቦች መመስረት አለባቸው ማለት ነው ብዬ አልረዳም። ለው እንኳን ህገ መንግስት እንሂድ ብንል ህገ መንግስቱ ቢቀየርም ባይቀየርም ማንነትን መሰረት አድርጎ የፓርቲ አባል እንዳይሆኑ መከልከል አይቻልም እንዳለው ሁሉ ማንነትን መሰረት አድርጎ ፓርቲ ማቋቋም አይቻልም የሚል አንቀጽ ቢያስገባ የሚከለክል ህገ መንግስት ይሁን ህግ አለ ብዬ አላምንም። እንግዲህ የህግ ባለሙያዎች ካላችሁ ኑና በደንብ አስረዱኝ። የሳትኩት ነገር ካለ እማራለሁ። በእኔ መረዳት ግን ይህን የሚከለክል ነገር አለ ብዬ አላምንም። የግድ ፓርቲዎች ሁሉ በብሔር ብሔረሰብ ይደራጁ አላለም። መሬትም ላይ በምናየው በዛ ብቻ የተደራጁ አይደሉም ያሉት። ስለዚህ በማንነት ላይ መሰረት ያደረጉ ፓርቲዎችን እንዳይደራጁ እዚህ ረቂቅ ላይ ማስገባት የሚከለክል ህገ መንግስትም የለም። ምናልባት ሁኔታዎች አይፈቅዱም ልንል እንችላለን። ለምን? መንግስትን የሚመሩት ብሔርተኞቹ ስለሆኑ፣ በብሔር ብሔረሰብ ስም የመጡ ሰዎች ስለሆኑ ስልጣን ላይ ያሉት እነሱ ፈቃደኛ ይሆናሉ አይሆኑም ካልሆነ በስተቀር ህገ መንግስቱ ይከለክላል አይከለክልም ለእኔ ግልጽ አይደለም። በትክክል ህጉን ተረድቻለሁ የሚል ሰው እዚህ መድረክ ላይ መጥቶ ሊያስረዳኝ ይችላል። ማንነትን መሰረት ያደረገ ከፈቀድክ ሁሉም ነው፣ ሃይማኖትም ጾታም ማንነት ነው። ሴቶች ለብቻቸው ተሰብስበው የኛ ፓርቲ ብለው ቢመጡ የምትከለክልበት ምንም reason የለም። ምክንያቱም ብሔርም ማንነት ነው፣ ሴትነትም ማንነት ነው፣ ወንድነትም ማንነት ነው፣ ሃይማኖትም ማንነት ነው፣ ሰራተኝነትም ማንነት ነው፣ ሰፈርተኝነትም ማንነት ነው። በእድር ይከለክላል። ለምሳሌ ሰፈርተኝነት እኮ ማንነት ነው። እንደውም እድሮች የተሻለ አይመሩም ከብሔርተኞቹ የተሻለ? ሰው ለምን ትከለክላለህ ነው የኔ ጥያቄ። የማንነት ላይ መሰረት ያደረገ ፓርቲ ልክ ካልሆነ ብሔር ላይ or ንዑስ ብሔር ላይ መሰረት ያደረገ ፓርቲ ልክ አይደለም። ስለዚህ የሃይማኖትን እንደከለከልከው or እድርን እንደከለከልከው፣ ሰራተኝነትን እንደከለከልከው፣ በአንድ ጾታ መደራጀትን እንደከለከልከው ሁሉ በአንድ ብሔር መደራጀትም መከልከል አለበት ብዬ ነው የማምነው። This is my point። እንግዲህ ከዚህ በላይ ብዙ መሄድ አልፈልግም። ዛሬ ማስተላለፍ የፈለግኩት ይሄ ነው። ተነጋገሩበት፣ ተነጋገሩበት። ሀሳብ ነው። ሀሳቤ ካልጣማችሁም challenge አድርጉኝ በሀሳብ። ዝም ብለህ በእንትን ላይ የመጣ አንዳንድ comment ኦች እንዳውም ይዣቸው ብመጣ ደስ ይለኝ ነበር። አንዳንዱ ምርጫ ይካሄዳል ብለህ ነው ምናምን ይልሃል። እኔ ማሰብ የምፈልገው ምርጫ እንደሚካሄድ ነው። መንግስት ምን ያስባል ምን አገባኝ። በህገ መንግስቱ መሰረት ምርጫው በሰዓቱ መካሄድ አለበት ብዬ አምናለሁ። ለማ ሲባል? ለህዝቡ ሲባል ነው፣ ለፖለቲካ ፓርቲዎች ሲባል አይደለም። ፖለቲካ ፓርቲዎች አልተዘጋጁ ሊሆን ይችላል፣ ተደፍጥጠናል ሊሉ ይችላሉ፣ ቢሮአችን ተዘግቷል፣ እንደዚህ ታፍነናል፣ whatever በል። Culture ነው ምርጫ፣ ባህል ነው። ለመምረጥም ላለመምረጥም ሰዓቱ የምርጫ ጊዜው መጠበቅ አለበት ብዬ አምናለሁ። የባለፈው ምርጫ ላይ መጀመሪያ honeymoon ላይ ስለነበሩ ተቃዋሚዎቹ ምን ነበር የሚሉ የነበረው? ካልተራዘመ ወደኋላ ሄዶ ሻይ ቡናን ማየት ይቻላል፣ ሰርቼዋለሁ። ለምን ይራዘማል ነበር የኔ ክርክር። ምንድነው ዋስትና? ስለተራዘመ ዴሞክራቲክ እሆናለሁ ብለህ ነው አገሩ ይሆናል፣ ካልተራዘመ ችግር ውስጥ ይወድቃል ብለህ አይነት ክርክር ነው የነበራቸው። ወራስ ዋነኛው ምክንያት የነበረው አለመዘጋጀታቸው ነው ብዬ የማምነው። የተሸወዱት ግን ምንድን ነው፣ ገዢው ፓርቲውም ለዝግጅት ሊጠቀምበት እንደሚችል ግን አልገባቸውም። እነሱ ሲዘጋጁ ገዢው ፓርቲም እኮ ይዘጋጃል። ኢህአዴግም ራሱን ቀየረ፣ ብዙ ነገር አስተካከለ፣ ብልጽግና ነኝ ብሎ መጣ። በሰላማዊ ትግል ያዋጣል ብለህ ነው የምታምነው? አሁን ባለው ሁኔታ ሁሉ ነገር ታፍኖ ምናምን፣ ሰላማዊ ትግል ታዲያ በፈቃድ ነው እንደሚደረገው? ችግር ባለበት ሀገር እኮ ነው ሰላማዊ ትግልም የሚያስፈልገው። የመንገድ ምርጫ ነው። በጠመንጃ መሄድ ምርጫ ነው። በካርድ መሄድ ምርጫ ነው። የትኛውን ትመርጣለህ ነው። አሁን እኔ ይሄኛው ልክ ነው ይሄኛው ልክ አይደለም አላልኩም። የኔ መንገድ ግን ሰላማዊና ሰላማዊ ብቻ ነው የሚያዋጣው ብዬ ነው ማምነው። የኔ እምነት ነው። ጠመንጃ ያነሳ ውግዝ ከመ አርዮስ ምናምን አልልም። እሱ የኔ ጉዳይ አይደለም። እኔ እንደዛ ካላልኩኝ ለምንድን ነው ሰላማዊ መንገድን የምታወግዘው? ያዋጣል ካልክ ሄደህ መሰለፍ ነው። አያዋጣም ካልክ ደግሞ እዚህ ጋር ለውጥ ለማምጣት መስራት ነው እኔ ማምነው። ጠመንጃ ትግልም ብታደርግ የመጨረሻ ግቡ ዴሞክራሲያዊ ስርዓት ማምጣት ነው። የካርድ ስርዓትን ማምጣት ነው ዓላማው እንጂ ጠመንጃን ጠመንጃ እያነሳው ለመቀጠል አይመስለኝም። እንደዛ ነው ብዬ አላምንም። ስለዚህ በመሃል ነገሮች ለማስተካከል መስራትን ወንጀል አድርጎ ማሰብ ተገቢ ነው ብዬ አላምንም። የግድ ካልተገዳደልን ብለህ ሰላማዊ ትግል የሚያደርጉ ሰዎችን ማሸማቀቅና ማሳነፍ ተገቢ ነው ብዬ አላምንም። ያውም ከተማ ቁጭ ብለህ፣ የሚታገሉት እኮ ሌላ ቦታ ነው ያሉት። ከተማ ቁጭ ብለህ ሰላማዊ ትግል የሚያደርግን ሰው ራስን ደብቀህ፣ ፎቶህን ደብቀህ፣ ስምህን ደብቀህ፣ ማንነትህን ደብቀህ፣ ምናልባትም ሌላ ሀገር ተቀምጠህ እንደዛ ተደብቀህም ሌላ ሀገር ሆነህ ነው። እዚህ ሆነን ለውጥ ለማምጣት የምንሞክር ሰዎች ለማሳነፍ መሞከር ልክ አይደለም። ሰውን ተስፋ ማስቆረጥ ልክ አይደለም። የባለፈው ምርጫ ላይ ምንድን ነበር ቅስቀሳው? እንዳትመዘገቡ እኮ ነው ሲባል የነበረው። እንዳትመዘገቡ፣ last minute ነው፣ እኔ ነኝ እስከ መጨረሻ ድረስ ብትመርጥም ባትመርጥም ተመዝገብ።
እኔ ነበረው። Then መጨረሻ ሰዓት ላይ ተመዝገቡ ተመዝገቡ አልሰራም። ምክንያቱም መጀመሪያ የቀሰቀስከው ነገር ነገሮችን አበላሽቷል። የምትመርጠው ቢኖርህም ባይኖርህም መመዝገብ ባህል ነው። የካርድ ስርዓት ማምጣት ባህል ነው። ዴሞክራሲ ባህል ነው። ትንሽ በከፋ ቁጥር አፍንጫውን ላለሁ የምትል ከሆነ ወላ ገዢ ፓርቲ ሆንክ ወላ ተቃዋሚ ፓርቲ የዛ ባህል ተጠቃሚ ልትሆን አትችልም። በጦር መሳሪያ ነው ለውጥ የሚመጣው ብሎ የሚያምን ሰው ያው በጦር መሳሪያ ነው የሚታገለው። በካርድ ለውጥ ይመጣል ብሎ የሚያምን ሰው ደግሞ በካርድ ይታገላል። የግድ አንዱ ሌላኛውን መገፋፋት ተገቢ ነው ብዬ አላምንም። እኔ ሁልጊዜም አቅሙ ያለው ህዝብ ጋር ነው ብዬ አምናለሁ። ህዝብን ማመን ተገቢ ነው ብዬ አምናለሁ። ህዝብ የሚያምንብህ ፓርቲ ሆነ መምጣት ግን it's up to you። ትክክለኛ የህዝብ ፍላጎት ይዘህ ከመጣህ በካርድ መንግስት ለማስወገድ አትፈራም። ትክክለኛ የህዝብ ድጋፍ አለኝ ብለህ የምታምን ከሆነ በካርድ መንግስትን ማስወገድ ከባድ አይደለም። በምንም situation ውስጥ በመንግስት ፈቃድ መንግስት ወርዶ አያውቅም። በመንግስት ፈቃድ ሰላማዊ ትግል ተደርጎ አያውቅም የትም ዓለም እስከማውቀው ድረስ። መንግስት ከቁጥጥሩ ውጪ ሲሆንበት ነው የሚፈቅደው። ሰላማዊ ትግል ዋጋ አያስከፍልም ማለት አይደለም። ሰላማዊ ትግል አልጋ ባልጋ ነው ማለት አይደለም። ሰላማዊ ትግል መንግስት ደስ ይለዋል ማለት አይደለም። ምናልባትም በጣም ደስ የማይለው ሰላማዊ ትግል ሊሆን ይችላል። ሞክረህ ማየት ነው። በጠመንጃ ብቻ ነው መፍትሄ ብለህ ሰላማዊ ትግል የሚያደርጉ ሰዎች ላይ መነሳት ግን አግባብ ነው ብዬ አላምንም። እኔ የዚህ ሀገር ሰላም ሊመጣ ከሆነ፣ ስለ ዘላቂ ሰላም ከሆነ የምናወራው፣ በካርድና በካርድ ብቻ ይመጣል ብዬ ነው ማምነው። በመደራጀትና ሰላማዊ ትግል በማድረግ ብቻ ይመጣል ብዬ ነው ማምነው። ካለበለዚያ ተራ በተራ ምናልባት ፈረቃው ይቀያየር ካልሆነ በስተቀር የምንፈልገው ዘላቂ ሰላም መቼም ይመጣል ብዬ አላምንም። በማንም ጠመንጃ የታጠቀ ማንም የዚህን ሀገር ሰላም ያመጣል ብዬ አላምንም። ከፈለክ ከመንግስት ወገን ሁን፣ ከፈለክ ተቃዋሚ ሁን፣ ዘላቂው ሰላም ካንተ ይመጣል ብዬ አላምንም። በጠመንጃ ከሚያምን ኃይል የኢትዮጵያ ሰላም ይመጣል ብዬ አላምንም። ከቻላችሁ ተጋግዘን በሰላማዊ መንገድ ለውጥ እናምጣ። ካልቻላችሁ ቢያንስ ዝም በሉ። አንዳንዱ ሰላማዊ ትግል ሁሉ የመንግስት ይመስለዋል። እንዴ መንግስት ሰላማዊ ትግል ማድረግ ይጠበቅበታል እንዴ? Already እኮ ስልጣን ላይ ነው። ሰላማዊም የትኛውም አያስፈልገውም እኮ። ሰላማዊ ትግል ማድረግ ያለባቸው ወደ ስልጣን መምጣት የሚፈልጉ ሌሎች ኃይሎች ናቸው። ስለዚህ መንግስት ሰላማዊ ትግል የሚያደርጉ ሁሉ የመንግስት ወገን ናቸው ብለህ ማሰብ አስተሳሰቡ ራሱ የከሸፈ ነው፣ ትክክል አይደለም። እና በተቻላችሁ መጠን ከቻላችሁ እናንተም ሀሳብ አምጡ or ተደራጁ እና ያሉትን ፓርቲዎች ካልደገፋችሁ የራሳችሁ ፓርቲ መስርቱ፣ and then በራሳችሁ መንገድ ታገሉ። ትግል ደግሞ የግድ በመደራጀት ብቻ አይደል፣ በግልም ይቻላል። በራስህም ሀሳብህን መግለጽ፣ ማህበረሰቡን ማንቃት እና ወደ ተሻለ ሁኔታ እንድንሄድ ማበረታታት አንዱ የትግል ስልት ነው ብዬ ነው የማምነው። እና የግድ ጠመንጃ የያዘ or የግድ እንትና ፓርቲ ውስጥ የገባ ብቻ አይደለም ለሀገር contribute የሚያደርገው። ብቻህንም ሆነህ contribute ማድረግ ትችላለህ። ብዙ ብቻዎች ሲሰበሰቡ ብዙ ሰዎች ይሆናሉ or ህዝብ መሆን ይችላሉ። ሀሳብ ከአንድ ሰው ነው የሚመነጨው። ከዛ አንድ ሰው የመጣ ሀሳብ ነው ወደ ማህበረሰቡ spiral በሆነ መንገድ እየሰፋ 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 ነው የሚዛመተው እንጂ በአንድ ጊዜ ሰፊው ህዝብ በሙሉ ተሰብስቦ በአንድ ጊዜ ሀሳብ አምጥቶ አያውቅም። መቼም ተመሳሳይ ሀሳብ ሊያመጣ አይችልም። ሁሉም የየራሱ ሀሳብ ይኖረዋል። Then ከነዛ ሀሳቦች ውስጥ ተቀባይነት ያገኘው ሌሎች ሰዎች እየገዙት ነው ወደ ህዝብ የሚገባው። እና ጠመንጃ እያደነቅክ ሀሳብ ማጣጣል ለሀገሩ ሰላም የሚበጅ አይመስለኝም እና ተረጋጉ ለማለት ነው።
አሁን አብራችሁኝ ስለቆያችሁ ከልብ ነው የማመሰግነው። እኔ በምችለው ሁሉ የዚህን ሀገር ሰላም ለማምጣት በግሌ ባለኝ አቅም፣ እኔ አንድ ግለሰብ ይናቃል ብዬ አላምንም። ሀሳብ ያለው ሰው ከብዙ ሀሳብ የሌላቸው ሰዎች ይሻላል ብዬ አምናለሁ። ስለዚህ ሀሳብ አለን የምትሉ ሰዎች ኑ፣ የትኛውም ሀሳብ ይሁን፣ ሁሌም እንደምለው ሁላችንም ልክ ነን፣ ሁላችንም ልክ አይደለንም። እስከ መቼ? እስክንነጋገር። ስለዚህ እንነጋገር። መነጋገር ብቻ ደግሞ ሀሳብ መገዛዛትን or መግባባትን አያመጣም። እንከራከር፣ ምክንያታዊ ሆነን ማስረጃ ይዘን፣ መረጃ አላልኩም፣ ማስረጃ ይዘን፣ መረጃ የተሳሳተም የተሳሳተ ያልሆነም ሊሆን ይችላል። ማስረጃና ምክንያታዊ ሆነን እንከራከር። Then ተከራክረን ሁሌም በመከራከር ደግሞ መግባባት አለ ማለት አይደለም። ተከራክረን መግባባት ካቃትን ደግሞ እንደራደር። እንደራደር ማለት አንዳችን ሌላኛችን ላይ ጉዳት እንዳናደርስ ስንል በፍላጎታችን አንዱ ለሌላኛው የምንተወውና የምንሰጠው እና የምንቀበለው ነገር እንፍጠር ማለት ነው። ሰው በመደራደር ልክ ባይሆንም በቃ ለዛሬ እኔ ትቼልሃለሁ ተባብለህም ቢሆን መጨረሻው ምንድን ነው? እንነጋገር፣ እንከራከር፣ እንደራደር። እናም ተግባብተን አለዛም ተከባብረን በሰላም አብረን እንኖር። ብንግባባም ባንግባባም መከባበር መሰረታዊው ነገር ነው። የዚህን ሀገር ሰላም የሚያመጣው መከባበር ነው ብዬ ነው የማምነው፣ መግባባት አይደለም። ባትግባባም በቃ አንደኛው ለሌላኛው አደጋና ስጋት አለመሆን የቻልን ቀን በእርግጥ ሰልጥነናል፣ በእርግጥም የሀገሩ ሰላም እንዲመጣ አስተዋጽኦ እያደረግን ነው ማለት ነው። እስካሁን አብራችሁኝ ስለቆያችሁ ከልብ አመሰግናችኋለሁ። ከቻላችሁ like አድርጉ፣ share አድርጉ። Subscribe ያላደረጋችሁ ደግሞ የገበያኑ ቤተሰብ ሁኑ። Membership ም አለው። ውጭ የምትኖሩና የምትችሉ ሰዎች member ሁኑ፣ ታግዙናላችሁ። ከዛ ውጪ ሀሳብ አስተያየት ካላችሁ ደግሞ በ comment አካፍሉን። ሳምንቱ የሰላም ይሁንላችሁ። በእኔ በኩል አበቃሁ። ቻው።